ከዝውውር ጋር የተያያዙ በርካታ መረጃዎች አሉ። ወቅቱ የዝውውር ከመሆኑ ጋር ተያይዞ በርካታ መረጃዎች አሉ። ያው ይታወቃል፣ ይህ ወር ጀምሮ ክረምቱን የዝውውር ጊዜያቶች በሰፊው የሚደረጉ ናቸው። ዘንድሮ ደግሞ ከምንጊዜውም በተለየ መልኩ በርካታ ዝውውሮች ይፈጸማሉ ተብሎ ይጠበቃል። ከአሁኑ እንግዲህ በርካታ ክለቦች በርካታ ተጫዋቾችን አስፈርመዋል። ሌሎች በርካታ የጭምጭምታዎችና እንዲሁ ፍንጮችም አሉ። ሌላኛው ቸልሲ በይፋ ተጫዋች ማስፈረሙን ሰምተናል። የምዕራብ ለንደኑ ክለብ ቸልሲ ብራዚላዊን የፊት መስመር ተጫዋች ጆዋ ፔድሮን ማስፈረሙን በይፋ አስታውቋል። ቸልሲ እንግዲህ የ23 ዓመቱን የፊት መስመር ተጫዋች ጆዋ ፔድሮን እስከ 2032 በሚቆይ የ7 ዓመት ኮንትራት አስፈርመዋል። ሰማያዊዎቹ ለፔድሮ ዝውውር 60 ሚሊዮን ፓውንድ የሚደርስ ዋጋ ማውጣታቸውም ተገልጿል። ቸልሲ የፊት መስመሩን ማጠናከር ሲቀጥል እንግዲህ በአጥቂ ቦታ ኒኮላስ ጃክሰን፣ ንኮንኮ፣ ሊያም ዲላፕን ጨምሮ አራተኛ ተጫዋቻቸውን አግኝተዋል። ተጫዋቹ እንግዲህ በውድድር ዓመቱ ለብራይተን 30 ጨዋታውን ሲያደርግ 10 የፕሪሚየር ሊግ ግቦችን አስቆጥሮ 6 ደግሞ ለግብ የሚሆኑ ኳሶችን ለቡድን አጋሮቹ አመቻችቶ አቀብሏል። እንግዲህ ቸልሲን ከተቀላቀልክ ሀሳብህ ዋንጫ ማሸነፍ ነው የሚል አስተያየት ሰጥቷል ፔድሮ። ሰማያዊዎቹን የተቀላቀለው ጆዋ ፔድሮ እንግዲህ ከቸልሲ ጋር በቀጣይ ዋንጫዎችን ማሸነፍ እንደሚፈልግ ከፊርማው በኋላ ተናግሯል። ከልጅነቴ ፕሪሚየር ሊግ ላይ ሳይ ነው ያደግኩት ብሏል ጆዋ ፔድሮ። ስለዚህ ቸልሲን ከተቀላቀልክ የምታስበው ለአንድ ነገር ብቻ ነው፣ ዋንጫዎችን ማሸነፍ ነው ሲልም ተናግሯል። ስለ ቸልሲ አንድሬ ሳንቶስን ጠይቆ እንደነበረ የገለጸው ተጫዋቹ እንግዲህ ስለ ቡድኑ ጥሩ ነገሮችን ነግሮኛል በማለት ገልጿል። ተጫዋቹ ቸልሲ አርብ ከፓልሜራስ ጋራ በነገው ዕለት ማለት ነው በሚያደርገው የክለቦች ዓለም ዋንጫ ፍጻሜ ጨዋታ ይደርሳል ተብሎም ይጠበቃል። ጆዋ ፔድሮ እንግዲህ የለንደኑ ክለብ ቸልሲ ብራዚላዊውን የፊት መስመር አጥቂ ጆዋ ፔድሮን ከ50 ሚሊዮን ፓውንድ በላይ በማውጣት ወደ ስብስባቸው ነው መቀላቀል የቻሉት። ተጫዋቹ እንግዲህ በእንግሊዝ ፕሪሚየር ሊግ ጨዋታዎች ጥሩ የሚባል ግብ ማስቆጠርና አመቻችቶ የማቀበል ቁጥር ይዟል። ፔድሮ በፕሪሚየር ሊጉ በአማካይ በ90 ደቂቃ 0.35 የጎል የማስቆጠርና 0.16 ለግብ የሆነ ኳስ አመቻችቶ የማቀበል ሪከርድ አለው። ይሁን እንጂ ጆዋ ፔድሮ እንግዲህ በቀጣይነት ግብ የሚያስቆጥርና የሚያገኛቸውን የግብ እድሎች በተከታታይ ወደ ግብነት የሚቀይር አይነት አጥቂ ተደርጎ አይታሰብም። ይህንን ተከትሎ የቸልሲ ደጋፊዎች በቀጣይ ጆዋ ፔድሮ በቡድናቸው በቋሚነት ግብ ሲያስቆጥር ላይመለከቱ ይችላሉ። ጆዋ ፔድሮ እንግዲህ ወደ ኳስ ለመቅረብ ንቁ ሆኖ በሚያደርገው እንቅስቃሴና ከፊት መስመር ተጫዋቾች ጋር በሚፈጥረው ውጤታማ ጥምረት ይታወቃል። ምናልባት እንግዲህ የቸልሲን የፊት መስመር ችግር ሙሉ ለሙሉ ይቀርፋል የሚለው እምነት ብዙም የሚነገርለትና እምነት የሚጣልበት አይደለም። ሌላኛውና በጣም አዲስ የሆነው መረጃ የሊዮኔል ሜሲ ጉዳይ ነው። ሊዮኔል ሜሲ እንግዲህ በትላንትናው ዕለት በይፋ ነጻ ወኪል ሆኗል። ሜሲ ከየትኛውም ክለብ ጋር በዚህ ሰዓት የመነጋገር መብት አለው። ሊዮኔል ሜሲ እንግዲህ በርካታ ክለቦች እየፈለጉት ይገኛሉ። አሁን ላይ በኢንተር ሚያሚ እንደማይቀጥል ታውቋል። ለዓለም ዋንጫ ዝግጅት ሲባል ወደ ከፍተኛ ሊግ በማምራት ምናልባትም በአምስቱ ታላላቅ ሊጎች ውስጥ መጫወት እንደሚመርጥና ለዓለም ዋንጫ ዝግጅት ሊያደርግ እንደሚፈልግ ነው መረጃዎች እየጠቆሙ የሚገኙት። ሊዮኔል ሜሲ ሳውዲ ሊግን እንዲቀላቀል ከፍተኛ ተከፋይ የሚያደርገው ውል ቀርቦለታል። ወደ 300 ሚሊዮን ዩሮ እና ከትላልቅ ድርጅቶች ጋር ውልና በሳውዲ አረቢያ በ2034 ለሚደረገው የዓለም ዋንጫ አምባሳደር እንዲሆን ቀርቦለታል። ይህም በእግር ኳስ ታሪክ እንግዲህ ከፍተኛው ተከፋይ ያደርገዋል ማለት ነው። ሊዮኔል ሜሲ ወደ ሳውዲ ሊግ ለማቅናት ከወሰነ አልሂላልና አልአህሊ ሜሲን የማስፈረም እድሎች ያላቸው ክለቦች ናቸው። በጆርጅ ሜሲና በሳውዲ ተወካዮች መካከል ውይይት በመካሄድ ላይ ሲሆን እንግዲህ የሚቀጥሉት ሳምንታት ቁልፍ ይሆናሉ ለሜሲ ዝውውር ተብሎ ይጠበቃል። ኢንተር ሚያሚ የሊዮኔል ሜሲን ኮንትራት ለማደስ እየሰሩ ነው። የሜሲ ምርጫ በሚያሚ መቆየትና የእግር ኳስ ሕይወቱን እዛው መጨረስ ነው የሚሉ መረጃዎች ከዚህ ቀደም እየወጡ ነበረ። ነገር ግን አሁን ባለው ሁኔታ ላይ ያ የሚሆን አይመስልም። ይሁን እንጂ አባቱና ወኪሉ የሳውዲውን እንቅስቃሴ እየገፋፉ ነው ተብሏል። ምናልባት ሊዮኔል አንድሬስ ሜሲ እንግዲህ በቀጣይ በሳውዲ ፕሮ ሊግ ውስጥ እየተጫወተ እንመለከተው ይሆን የሚሉ ነገሮች አሉ። ነገር ግን በብዙዎች ግምት ደግሞ ወደዚያ የሚሄድ ፍላጎት አይኖረውም። ነገር ግን በአምስቱ ታላላቅ ክለቦች ውስጥ ምናልባትም ልንመለከተው እንችላለን። ይህም ደግሞ ለዓለም ዋንጫ ዳግም አርጀንቲናን በእሱ ዘመን ለሁለተኛ ጊዜ የዓለም ዋንጫ ባለቤት ለማድረግ የሚያደርገውን ጥረት ሊገፋበት ይችላል ተብሎ ይታሰባል። እንግዲህ በርካቶች አሁን እንደሚገምቱት ከዚህ በፊት የዓለም ዋንጫ ያነሳበት መንገድ ከአርጀንቲና ወጥቶ ወደ ፓሪስ ሴን ዠርመን ካመራ በኋላ ነበረ። እንዲሁም እሱ የዓለም ዋንጫን ባነሳበት ዓመት ፓሪስ ሴን ጀርመንን እንደ ልምምድ እንደ training መውሰጃ ጊዜ ተጠቅሞበታል የሚሉ ነገሮች ነበሩ። ምናልባት አሁንም በቂ ፉክክር ወዳለበት ክለብ ለማምራት ጥረት ሊያደርግ ይችላል ተብሎ ይታሰባል። ሌላኛው እኛ ከሮናልዶ ተጽዕኖ ጥገኝነት ተላቀናል ብለዋል የሳውዲ አረቢያው ክለብ አልሂላል ኃላፊ ስቲቭ ካልዛዳ። ክርስቲያኖ ሮናልዶ አሁን ላይ በሳውዲ አረቢያ ላይ ተጽዕኖ እንደቀነሰ ተናግረዋል። መጀመሪያ ላይ የሮናልዶ ተጽዕኖ ትልቅ ነበር ያሉት ኃላፊው በርካታ ተጫዋቾች ወደዚህ እንዲመጡ ረድቷል ብለዋል። አክለውም አሁን ላይ ግን ለእኛ ሁሉም ነገር የተለመደና የተለየ ሆኗል ሲሉ ገልጸዋል። ማንቸስተር ሲቲን ያለ ወሳኝ ተጫዋቾቻችን ማንበርከክ ችለናል። አልሂላል በሳውዲ አረቢያ ሊግ ትልቁ ክለብ ነው ሲሉም ነው ኃላፊ የተናገሩት። የማንቸስተር ሲቲ ድል የሳውዲ አረቢያ ብሔራዊ ቡድን አርጀንቲናን ካሸነፈበት ጋር አይወዳደርም፣ ግን ይቀራረባል የሚል አስተያየትም ነው ስቲቭ ካልዛዳ የተናገሩት። ሌላው የራስሙስ ሆጅሎንድ የዩናይትድ ቆይታ ነው። ራስሙስ ሆጅሎንድ እንግዲህ በክረምቱ የተጫዋቾች ዝውውር መስኮት ማንቸስተር ዩናይትድን የሚለቅበት እድል ሰፊ መሆኑ ተገልጿል። ዴንማርካዊው የፊት መስመር ተጫዋች ራስሙስ ሆጅሉንድ እንግዲህ ክለቡን ከለቀቀ በቋሚነት የሚለቅበት እድል ሰፊ መሆኑ ተጠቁሟል። ተጫዋቹን ለማስፈረም የሴሪያው ክለብ ኢንተር ሚላን ከፍተኛ ፍላጎት እንዳላቸው ተነግሯል። ሆጅሉንድ እንግዲህ በቅርቡ በማንቸስተር ዩናይትድ ቤት የመቀጠል ሀሳብ አለኝ ሲል ተናግሮ ነበረ። ነገር ግን ክለቡ ደግሞ ሌሎች ነገሮች በተለይ በዚህ በፊት መስመሩ ላይ ሌሎች ተጫዋቾችን ሊያስፈርም ይችላልና ተጫዋቹ ሊለቅ ይችላል ተብሎ ይጠበቃል። የ22 ዓመቱ ስፔናዊ የክንፍ ተጫዋች ኒኮ ዊሊያምስ 99.9% የባርሴሎና ተጫዋች ይሆናል። አትሌቲኮ ቢልባኦ ኮከቡ ኒኮ ዊሊያምስ በክረምቱ ዝውውር መስኮት እንግዲህ ካታሎናዊ ይሆናል። ነገሩ ያው ያከተመለት ነገር ነው ማለት ይቻላል። ኒኮ ዊሊያምስ ከፈለጋችሁ 150% የባርሴሎና ተጫዋች ይሆናል ሲል ጋራርድ ሮሜሮ ይዞት የወጣው መረጃ ጠቁሟል። ይህም እንግዲህ በተለይ ተጫዋቹ ያው ከዚህ በፊት ከባርሴሎና ጋር ስምምነት ላይ መድረሱ ይታወቃል። ነገር ግን አሁንም ያላለቁ ነገሮች እንዳሉ ነው የተገለጸው። ሌላኛው ማርቲን ዙቢሜንዲ የአርሰናል ተጫዋች መሆኑ ዛሬ ይፋ ይሆናል ተብሏል። አርሰናል በሚቀጥሉት ሰዓታት ውስጥ እንግዲህ ከፈለገ ስምምነቱን መዝጋት ይችላል የተባለለት ደግሞ ሌላ አዲስ መረጃ አለ። ኢዜ እንግዲህ ወደ አርሰናል ለመቀላቀል ጓጉቷል ተብሏል። ከክሪስታል ፓላስ ከውል ማፍረሻው በታች በሆነ ሂሳብ ለመደራደር ፈቃደኛ መሆናቸውን የሚጠቁሙ ወሬዎችም አሉ። እንግዲህ አርሰናል በጣም ከበርካታ ተጫዋቾች ጋር ተነካክቷል። ምንም በጣም ብዙ ተጫዋቾች ጋር ስሙ እየተነሳ ነው። በእርግጥ አሁን ላይ ፊርማዎችንም ያው ጀማምሯል። ነገር ግን ከበርካታ በተለይ ከፊት መስመር ተጫዋቾች ጋር ከበርካታ ተጫዋቾች ጋር ስሙ ተያይዟል። በጣም ብዙ ተጫዋቾች ማለት ነው ሼሽኮን እንዲሁም ደግሞ አሁን ላይ ምናልባትም ውሉ ይፈረማል ተብሎ የሚጠበቀው የዩከሬሽ ጉዳይ አለ። ከዩከሬሽ ጋር በግል ጉዳይ አርሰናል እንደተስማማና ነገር ግን ከስፖርቲንግ ሊዝበን ጋር አሁንም መጨረስ ያለበት ጉዳይ እንዳለ ይታወቃል። እነሱን ጨምሮ ከበርካቶች ጋራ ስሙ እየተያያዘ ነው የሚገኘው። አሁን ደግሞ ከኢዜ ጋራ ስሙ ተያይዟል። አርሰናል እንግዲህ ሮድሪጎን ለማስፈረም ከፈለገ ያው ማርቲኔሊን መልቀቅ ይኖርበታል ተብሏል። ሌላኛው በአርሰናል ራዳር ውስጥ ያለው ሮድሪጎ ነው። ሮድሪጎ እንግዲህ በሪያል ማድሪድ ቤት ጥሩ የመሰለፍ እድል አለማግኘቱ ጋር ተያይዞ በዚህ በዓለም ክለቦች ውድድር ላይ እንኳን በነበሩት የጥሎ ማለፍ በአንዱ የጥሎ ማለፍና በምድብ ጨዋታዎች ማግኘት የቻለው የ23 ደቂቃዎችን ብቻ ነው ተሰልፎ መጫወት የቻለው። በዚህም ሮድሪጎ አኩርፏል ተብሏል እና ምናልባትም ክለቡን ይለቅና በቋሚነት ወደ መጫወት ወደሚፈልግበት ክለብ ሊሄድ እንደሚችል ከዚህም ጋር በተያያዘ ምናልባትም አርሰናልን እያሰበ እንደሆነና አርሰናልም ተጫዋቹን እየተከታተለ እንደሆነ በሰፊው እየተነገረ ነበረ። እሱ ለማስፈረም አርሰናል ምናልባትም ማርቲኔሊን መልቀቅ መሸጥ ይኖርበታል ተብሎ እንደ ይጠበቃል። ኢዜ በ8 ወይም 10 ቁጥር ቦታ ላይ መጫወቱን እንደ ምርጥ ዝውውር ተደርጎም እንደሚታሰብ ነው ዴቪድ ኦርንስታይን ይዞት የወጣው መረጃ የሚጠቁመው። ሌላኛው የቪክቶር ዮኬሬሽ ጉዳይ ነው። ቪክቶር ዮኬሬሽ ወደ አርሰናል መሄድ ስለሚፈልግ ፍቅረኛውን ትቷታል ተብሏል። ዮኬሬሽ ሊዝበንንና ፖርቹጋልን የሚያስታውሰው ነገር አይፈልግም ተብሏል። በተለይ በዚሁ በሊዝበን በኩል የዳይሬክተሮቹ እሱ ላይ ጫና አድርገውበታል። ዋጋውን ከፍ በማድረግ እንግዲህ ዝውውሩን በጣም ከባድ አድርገውበታል። ወደሚፈልገው ክለብ ወደ አርሰናል እንዳያመራ የሚያደርገውን ነገር አርሰናል ከዚሁ እሱን ከማዘዋወር ራዳር ውጭ እንዲሆን የሚያደርጉ ጫናዎች እየተደረጉ ነበረ። በዚህም አርሰናል በእሱ ዋጋ መጨመር ምክንያት ከዚሁ ከዝውውሩ ቢወጣ እነሱ ጋራ በእነሱ እንደሚቀየማቸውና በእነሱ እጅግ በጣም እንደሚያዝን ነግሯቸዋልም ጭምር ተብሏል።
አሁን ግን ምናልባትም እሱ ከክለቡ ጋር ከአርሰናልና ዮኬሬሽ ስምምነት ላይ ስለመድረሳቸውና የ5 ዓመት ውል እንደቀረበለት፣ ነገር ግን ከክለቡ ጋር የሚቀሩ ነገሮችን መስተካከል እንዳለባቸው እየተነገረ ነው የሚገኘው። ለዚህም አርሰናል ለአርሰናል ለመጫወት ሲል በርካታ ክለቦችን ብቻ ሳይሆን ፍቅረኛውንም ጭምር እንደተወ እየተገለጸ ያለ መረጃ አለ። ሌላው ዛሬ አርሰናል ኦሊ ዋትኪንስን በድጋሚ እንዳነጋገረና በማንኛውም ስምምነት ላይ በትኩረት እንዳለ ተነግሮኛል ተብሏል። ታይም ኒውስ እና እንዲሁም ቲክ ይዞት የወጣ መረጃ ነው። ይህም መረጃ አርሰናል እንደተባለው እንግዲህ በጣም በርካታ ተጫዋቾች ጋር ስሙ እየተነሳ ነው የሚገኘው። ሮድሪጎ አለ በፊት መስመሩ ላይ፣ እንዲሁም ዮኬሬሽ አለ፣ ኢዚ አለ፣ ሌሎችም ያው በርካታ ተጫዋቾች ጋር ስሙ እየተነሳ ነው። ትናንትና ጀምሮ ደግሞ ከዋትኪንስ ጋር ስሙ በተደጋጋሚ እየተነሳ ነው የሚገኘው። እንግዲህ በዚሁ በትላንት ጀምሮ አርሰናል ኦሊ ዋትኪንስን በድጋሚ እንዳነጋገረና በማንኛውም ስምምነት ላይ ትኩረት እንዳለው ተነግሮኛል ተብሏል። እሱ ሶስተኛው ምርጫ ይሆናል። ነገር ግን የመጀመሪያዎቹ ሁለቱ ኢላማዎች አስቸጋሪ ይመስላሉ። ዋትኪንስ ብዙ ርቀት ላይ ያለ ሶስተኛ ምርጫ አይደለም። ዋትኪንስ የአርሰናል ደጋፊ ነው እና ለነሱ መጫወት ይፈልጋል የሚል መረጃ ነው እንግዲህ ቲም ኒውስ እና ቲክስ ይዞት የወጣው መረጃ የሚጠቁመው። አርሰናልና ብሬንትፎርድ ለክርስቲያን ኖርጋርድ ዝውውር ሁሉንም ሰነዶች ተለዋውጠዋል ተብሏል። ያው አርሰናል አሁንም የተከላካይ መስመሩንም እያጠናከረ ነው የሚገኘው። ዴንማርካዊው አማካይ እንደተጠበቀው እንግዲህ ሚካኤል አርቴታ ቡድንን በቅርቡ ይቀላቀላል ሲል ፋብሪዚዮ ሮማኖ ጭምር ዘግቧል። አርሰናል ሁሌም የግራ ክንፍ ቦታቸውን ማጠናከር ፈልገው ነበር እና እዚህ ቦታ ላይ ማርቲኔሊ አለ። እሱን መልቀቅ ካላለበት በግራ በኩል ትልቅ የክንፍ ተጫዋች ሲያመጡ የምናይ ይሆናል። ምናልባትም ያ ተጠባቂ ነው። ሌላኛው የሉዊስ ዲያዝ እና ወደ ባየር ሙኒክ ማምራት ጉዳይ ነው። የቡንደስሊጋው ክለብ ባየር ሙኒክ የሊቨርፑልን የፊት መስመር ተጫዋች ሉዊስ ዲያዝን ለማስፈረም ፍላጎት አሳይተው እንደነበር ተገልጿል። ይሁን እንጂ ሊቨርፑል እንግዲህ ከባየር ሙኒክ የቀረበለትን የንነጋገር ጥያቄ ውድቅ ማድረጉም ተነግሯል ማለት። ሌላው ሪያል ማድሪድ አሌክሳንደር አርኖልድ በክለቦች ዓለም ዋንጫ ላይ እንዲሳተፍላቸው እንግዲህ ለሊቨርፑል 10 ሚሊዮን ዩሮ ከፍለው ነበረ። ከትላንት በፊት እንግዲህ ሪያል ማድሪድ በጥሎ ማለፉ ጁቬንቱስን አሸንፎ ወደ ሩብ ፍጻሜው በማለፉ 9.5 ሚሊዮን ዩሮ አግኝቷል። በዚሁ ጨዋታ አርኖልድ አንድ assist ማድረጉ ይታወሳልና ክፍያውን እንደመለሰ በዚህም ተገልጿል ማለት ነው። ለሱ በዓለም ዋንጫዎች እንዲሳተፍ 10 ሚሊዮን ዩሮ ነበር የወጣበት። ነገር ግን ወደዚሁ ወደ ሩብ ፍጻሜው በማለፉ ክለቡ ወይም ደግሞ ሪያል ማድሪድ 9.5 ሚሊዮን ዩሮ ማግኘት ችሏል። በዚህም ለእሱ ሲባል የተከፈለውን ሂሳብ ተወጥቶታል ወይም አስመልሷል ተብሏል። ሌላው የላሊጋው ፕሬዚዳንት ዣቬር ቴባስ አንድ አነጋጋሪ ነገር፣ ያው ብዙዎች እንደሚያደርጉት የተቃውሞ ድምጻቸውን አሰምተዋል። ቴባስም የዓለም ክለቦች ዋንጫ ዳግም እንዳይካሄድ የተቻለኝን ሁሉ አደርጋለሁ የሚል አስተያየት ሰጥተዋል። የዓለም ክለቦች እንግዲህ አስቀያሚ ውድድር ተብሎ ተሰይሟል። አስቀያሚ ውድድር የሆነበት ምክንያት ምንም ተወዳጅነትም የለው፣ ተፈላጊነት የለውም። ክለቦች ሳይፈልጉ ነው የሚወዳደሩት። ተጫዋቾች ሳይፈልጉ ነው በዚህ ውድድር ላይ የሚጫወቱት። እንዲሁም ደግሞ ተመልካች አልባ ሆኗል። በርካታ እንከኖች ያሉበት ውድድር ሆኗል። አሜሪካ ላይ ነው የሚደረገው። በአየር ንብረት ምክንያት እስካሁን ድረስ ከ9 በላይ ውድድሮች ተቋርጠዋል። እንዲሁ በብዙ ነገሮችን እያስተናገደ ያለ ነው። 300 ዩሮ መግቢያ ትኬት ቢመደብለትም ነገር ግን ምንም ተመልካች ዞር ሊል ባለመቻሉ ወደ 20 ዩሮ የወረደበት አግባብ ነበረ። ብቻ በብዙ ነገሮች ምንም ተወዳጅነትን እያገኘ ያልሆነ ውድድር ነው። በቀጣይ እንዳይካሄድ በርካቶች ፍላጎታቸውን ገልጸዋል። ከአሰልጣኝ እስከ ተጫዋቾች እንደዚሁም ደግሞ የክለብ ፕሬዚዳንት የሆኑትም የሊግ ፕሬዚዳንት እንደተባለው እንግዲህ የላሊጋ ፕሬዚዳንት ዣቪየር ቴባስ ጭምር የዓለም ክለቦች ዋንጫ ዳግም እንዳይካሄድ የተቻለኝ ሁሉ አድርጋለሁ እንዳሉት እነ ፔፕ ጋርዲዮላ፣ እነ ጀርገን ክሎፕን የመሳሰሉ አንጋፋ አሰልጣኞች ጭምር የተቃረኑት ወይም ደግሞ ምንም ፍላጎት እንደሌላቸውና የሊጉ አስቀያሚነት ወይም አስፈላጊ አለመሆኑን እየገለጹ የነበረበት ሁነት ነበረ። እንግዲህ በቀጣይ የውድድር ይካሄድ ይሆን የሚለው ነገር አሁን አጣብቂኝ ውስጥ ገብቷል። ነገር ግን ፊፋ የውድድር እንዲቀጥል የተቻለውን ሁሉ እያደረገ ነው የሚገኘው። ነገር ግን በቀጣይ ምናልባትም የውድድር ሊቀር ይችላል የሚሉ ነገሮች በብዛት እየተናፈሱ ይገኛሉ። ሌላኛው እንደተባለው እንግዲህ ከሰሞኑ መነጋገሪያ የሆነው ጉዳይ ነው። ብዙ ጊዜ እንደዚህ ትችቶችና እንቅፋቶች የማያጡት ወይም ደግሞ አሁን ላይ በተለይ በሀገራችን ላይ መሻሻል እየታዩበት ያልሆነው የኢትዮጵያ እግር ኳስ ጉዳይ ነው። ከዚሁ ጋር በተያያዘ እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ ኮሚቴ የክፍያ ስርዓቱን የጣሱ ክለቦችን የተመለከቱ ውሳኔዎችን በተመለከተ የተሰጠው ጋዜጣዊ መግለጫን በተመለከተ እንግዲህ እኛም ማታ ላይ ጀምሮ ወደ እናንተ እያደረስን እንደነበረ ይታወሳል።
ማታም እንዲሁ በትላንትና ከትላንት በስቲያ ጀምሮ ከሰሞኑ ወደ እናንተ እያደረስን ነበረ። ያው መነጋገሪያነቱ ቆይቷል። ከወራቶች በፊት የጀመረ ነው። በተለይ በሶስተኛ ወገን ተጫዋቾችን ከማስፈረም ጋር ተያይዞ የተነሳ ነው ዋናው ጉዳይ። አሁን ላይ መነጋገሪያ የሆነው ጉዳይ ጅማሮ ከዛ ነው። ክለቦች ተጫዋቾችን የሚፈልጓቸውን ተጫዋቾች በቀጥታ ሳይሆን በተዘዋዋሪ ወይም በሶስተኛ ወገን ክፍያ በመፈጸም ተጫዋቾችን የግላቸው አድርገዋል በሚል ሀሳብ የተነሳ ነው ጉዳዩ። በዚህ ላይ እንግዲህ ፌዴሬሽኑ ተወያይቶ እርምጃ መውሰዱ ይታወቃል። ቅጣት መጣሉም በዚህም እንግዲህ ወደ ፍርድ ቤት የሄዱ ሰዎችም አሉ፣ ይግባኝ የጠየቁ ክለቦች ማለት ነው። እንዲሁም ደግሞ ሕጉን አክብረው ውድድሩን የጨረሱ አካላትም አሉ። በእነዚህ በሁለቱ መካከል አንደኛው ጥፋት አጥፍቶ ሳይቀጣ ነገር ግን ደግሞ ጥፋት ያላጠፋውና ሕጉን ተከትሎ ውድድሩን የጨረሰው የመውረድ አደጋው የደረሰበት ወይም ደግሞ እንዲወርድ የሆነበት ምክንያት ወደ ከፍተኛ ሊጉ ማለት ነው። ከዚህ ጋር ተያይዞ መነጋገሪያ የነበሩ ጉዳዮች አሉ። እነሱን እኛም ተከታትለን ወደ እናንተ እያደረስን ነበረ። ትላንትና የተሰጠ መግለጫ አለ። ጠቅላላ ማብራሪያ የተሰጠበት ጉዳይ ነበረ። በተለይ ከትላንት በስቲያ በነበረው ይፋ በተደረገውና ኮሚቴው ተወያይቶ ውሳኔ ላይ ደረስኩበት ያለውን መረጃ ከሰጠ በኋላ መነጋገሪያ የነበሩ ነገሮች ከሁለት የስፖርቱን ቤተሰብ ከሁለት ከፍሎ ሲያነጋግር የነበረው ጉዳይ አለ። ይህም ልክ ነው አይደለም ወይም ዘግይቷል በሚሉ ነገሮች የተነሱ ናቸው። ከዚሁ ጋር ተያይዞ እንግዲህ መግለጫውን በተመለከተ ትላንትና ብዙ ሀሳቦችን ያጋራን የነበረ ሲሆን መገባደጃ ላይ የተነሱ ሀሳቦችን ጠቅላላ አድርገን እንግዲህ ስናይ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራ ከመገናኛ ብዙኃን አባላት ለተነሳላቸው ጥያቄዎች ምላሽ ሲሰጡ ያነሷቸው አንኳር ሀሳቦች ናቸው። በዋናነት በዚህ በተነሱ ሀሳቦች መካከል ሁሉም ክለቦች ምን ያህል ንጹህ እንደሆኑ ሲመረመሩ ነው የምናውቀው የሚሉ ሀሳቦች ተነስተዋል፣ ወይም በፌዴሬሽኑ በኩል የተሰጡ ናቸው። የፍርድ ቤት ጣልቃ ገብነት ከመጣ ለምን እኛ አንሰራም በሚል ነበር የፋይናንስ ስርዓቱን የሚያጣራው አካል ስራውን አቁሞ የነበረው ተብሏል። እነዚህ ክለቦች ነጥብ የተቀነሰባቸው አካሄዱን ጥሰው ወደ መደበኛ ፍርድ ቤት ስለሄዱ ነው። መቀለ 70 እንደርታ ነጥብ ያልተቀነሰበት ወደ መደበኛ ፍርድ ቤት ስላልሄደ ነው። የፋይናንስ ስርዓቱን በተመለከተ በዚሁ ዓመት ተጣርቶ ማለቅ ሲገባው አልሆነም። ይህ ደንብ የተወሰነ መሻሻል ያለበት ነገር ነው። መረሳት የሌለበት ይሄ ለመጀመሪያ ጊዜ የወጣ ደንብ ነው። የኢትዮጵያ ዋንጫን በተመለከተ ደግሞ እንዲሁ አታስገባ ተብሎ ተጫዋች ባያስገባ ኖሮ እዚህ ጣጣ ውስጥ አይገባም ነበር ተብሏል። ሲዳማ ቡና ማቻቻል ነው የተባለውን በተመለከተ ኢንዱስትሪውን ማየት ያስፈልጋል። አሁን የተገነባውን አውርዶ ነገ ሌላ ክለቦች ቢገቡ የሚፈጠረው ነገር ከባድ ነው። አልቀበልም ያለ ክለብ ግን ሊጉን ትቶ መውጣት ይችላል፣ መብቱ ነው። ለሚመጣው ነገር ተገዥነን። የጣስነው ሕግ ካለ ለሚመጣው ነገር ምላሽ እንሰጣለን። መብቴን አስከብራለሁ፣ የኢትዮጵያ እግር ኳስ ፌዴሬሽን በድሎኛል የሚል አካል ካለም ወደሚፈልገው አካል መሄድ ይችላል የሚሉ ሀሳቦች የተነሱበት ነበረ። በተለይ ወራጅ ክለቦች እንዳይኖሩ የተደረገው ፍትሐዊነትን ለማስፈን የሚሉ ሀሳቦችም ተነስተዋል። እንግዲህ አራት ክለቦች መውረዳቸው ይታወቃል። አዳማ ከተማና ሶስቱ የትግራይ ክለቦች ማለት ነው። መቀለ 70 እንደርታ፣ ስሁል ሽረ እንዲሁም ደግሞ አዲግራት ዩኒቨርሲቲ ማለት ነው። ሶስቱ የአራቱ ክለቦች በአጠቃላይ የወረዱበት ነበረ። ነገር ግን እነሱ በሊጉ እንዲቆዩና ከከፍተኛ ሊጉ የሚያድጉት ሁለቱ ክለቦች ተጨምረው በ20 ክለቦች መካከል ቀጣይ ዓመት የኢትዮጵያ ፕሪሚየር ሊግ እንዲደረግ የተወሰነበት አግባብ ነበረ። የኢትዮጵያ ፕሪሚየር ሊግ ሻምፒዮናና ወራጆችን ለይቶ መጠናቀቁ ያው ይታወሳል። ይሁን እንጂ ግን የኢትዮጵያ እግር ኳስ ፌዴሬሽን ወራጅ ክለቦች እንዳይኖሩና በቀጣይ ዓመት ሊጉ በ20 ቡድኖች እንዲደረግ ወስኗል። በዚህም በፌዴሬሽኑን በአክሲዮን በሁለቱ በአክሲዮን ማህበሩ የወጡ የፋይናንስ ሕጎችን የጣሱ አራት ቡድኖች አስተዳደራዊ ውሳኔ ተላልፎባቸዋል። በዚህም እንግዲህ አስተዳደራዊ ውሳኔ ተወስኖባቸው እንደነበር አንስተው ቡድኖቹ ጉዳዩን ወደ መደበኛ ፍርድ ቤት ወስደውታል። ይህም እንደ ተጨማሪ ጥፋት ተወስዷል ብለዋል። ይህ የሆነበት ስፖርታዊ ጉዳዮች የሚታዩበት በመደበኛ ፍርድ ቤት ሳይሆን በስፖርታዊ ፍርድ ቤት በመሆኑ ነው። እርሱም በስዊዘርላንድ የሚገኘው ዓለም አቀፉ የስፖርት ገላጋይ ፍርድ ቤት ነው ብለዋል። ክለቦቹ እንግዲህ ከሀገር ውስጥ ፍርድ ቤት እግድ በማምጣት ጨዋታውን ማድረግ መጀመራቸውን የጠቀሱት አቶ ኢሳያስ ይህ ደግሞ የሶስተኛ ወገን ጣልቃ ገብነትን በማስከተሉ በፊፋ ጭምር የማስጠንቀቂያ ደብዳቤ እንደተጻፈ አክለዋል። የዓመቱ ጨዋታዎች መጠናቀቃቸውን ተከትሎ እንግዲህ አስተዳደራዊ እርምጃዎችን መውሰዱን የገለጸው ፌዴሬሽኑ ሊጉ በቀጣይ ዓመት በ20 ክለቦች እንዲካሄድ መወሰኑንም አስታውቋል። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር በበኩሉ ክለቦች በመደበኛ ፍርድ ቤት ያስወሰኑትን እግድ አስነስተው ፌዴሬሽኑ ለወሰነው ውሳኔ ተገዥ እንዲሆኑ ያሳሰበ ሲሆን እንግዲህ እግዱን ካላነሱ አሁንም አደጋ ውስጥ እንደሚሆኑ ጠቁመዋል።
የኢትዮጵያ ዋንጫ ፍጻሜ ጨዋታ ውጤት ዙሪያ ስለተነሳው ውዝግብም እንዲሁም የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራ ማብራሪያ ሰጥተዋል። አቶ ኢሳያስ በማብራሪያቸው ሲዳማ ቡና ከፋይናንስ ሕጉ ጋር በተያያዘ ቅጣት የተላለፈበት ቡድን ነበረ። ነገር ግን የተላለፈበትን ቅጣት ወደ መደበኛ ፍርድ ቤት ወስዶ እግድ በማውጣቱ እስከ ውድድሩ ፍጻሜ ተጫውቷል ብለዋል። እንዲያም ሆኖ ግን ሕጉን ባለመከተሉ የዋንጫው ባለቤት ወላይታ ድቻ እንዲሆን ተደርጓል ነው ያሉት። እንግዲህ ከዚሁ በተጨማሪ የከፍተኛ ኮከብ ግብ አግቢ ደረጃን የሚወስነው ሊጉ በሚያመጣው ሰንጠረዥ በዚህ በተለይ በከፍተኛ ግብ አስቆጣሪዎች ደረጃ ላይ ይፋ መደረጉ ይታወሳል። በዚህም ይህንንም በሚመለከት ይሄ አሁን የወጣው አዲሱ አሰራር ወይም ቅጣቱን ተከትሎ ሌላ አዲስ ነገር ይዞ ሊመጣ እንደሚችል ነው የተነገረው። ይህም የከፍተኛ ኮከብ ግብ አግቢ ደረጃን የሚወስነው ሊጉ በሚያወጣው ሰንጠረዥ ይሆናል። እናም የተቀጣ ክለብ ተጫዋች ኮከብ ግብ አግቢ ይሆናል የሚል እምነት የለኝም ሲሉ አቶ ኢሳያስ ጅራ ተናግረዋል። ይህንን ተከትሎ እንግዲህ አሊ ሱሌማን የኮከብ ግብ አግቢነቱን ሊነጠቅ የሚችልበት አግባብም ሊኖር እንደሚችል ነው መረጃዎች የሚጠቁሙት። እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን በዚህ መልኩ ነው አሁን ላይ ያለው። በቀጣይ አዳዲስ ነገሮች ይኖራሉ ተብሎ ይጠበቃል። ምን ሊኖር እንደሚችል አይታወቅም። እንዲሁም ደግሞ የኢትዮጵያ ዋንጫ ባለቤት የሆነው ወላይታ ድቻ ለቀጣይ አህጉራዊ ጨዋታ እንደዚሁ የበቂ ዝግጅት ችግሮች ሊኖሩበት እንደሚችሉ ተሰግቷል። ምናልባት በቀጣይ ሰኞ ሙሉ ነገሩን የተመለከተ መረጃ ፊፋ ይፈልጋል። ያንን ነገር ፌዴሬሽኑ በአግባቡ ማድረስና ወላይታ ድቻም እንደዚሁ በቂ የልምምድ ጊዜ ያለው አይመስልም። ነገር ግን ነገሮችን ተስተካክለው ይሄም ፍሬያማ የሚሆንበት መንገድ ላይ ስጋቶች አሉ። በቀጣይ ምን ይሆናል የሚለውን ነገር እኛም እንግዲህ የምንከታተል ይሆናል፣ ወደ እናንተም የምናጋራችሁ ይሆናል። ሌላኛው ነገር በሀገራችን አሁን አዲስ ተስፋ ይዞ የመጣው ነገር የሊቨርፑል ፋውንዴሽን ነው። የሊቨርፑል ፋውንዴሽንና Right to Play በኢትዮጵያ የህፃናትን ህይወት ማሻሻል ላይ ያተኮረ ፕሮጀክት ጀምረዋል። የሊቨርፑል እግር ኳስ ክለብ አካል የሆነው የሊቨርፑል ፋውንዴሽን እንግዲህ ከ Right to Play ጋር በመተባበር በኢትዮጵያ የህፃናት ህይወት ማሻሻል ላይ ያተኮረ ፕሮጀክት ጀምሯል። ለተለያየ ችግር ተጋላጭ የሆኑ ህጻናትን የንባብ ክህሎት በማሻሻልና የአእምሮ ጤና መጠበቅ ላይ የሚያተኩረው ፕሮጀክቱ እንግዲህ ለ3 ዓመታት የሚቆይ ሲሆን ጅማሮን በደብረ ብርሃን ከተማ ላይ አድርጓል። የሊቨርፑል ፋውንዴሽን ዋና ስራ አስፈጻሚ የሆኑት ማት ፓሪሽ ሲናገሩ የስፖርትን አቅም ተጠቅመን ብዙ ታዳጊዎች ምኞታቸውን እንዲያሳኩ የሚያደርጉ፣ በራስ የመተማመንና ፈተናዎችን የመቋቋም ክህሎት እንዲያዳብሩ የሚረዱ ስራዎችን እናከናውናለን ብለዋል። የሊቨርፑል ፋውንዴሽን በታይላንድ፣ በሴኔጋልና በታንዛኒያ መሰል ህጻናት ላይ ያተኮሩ ፕሮጀክቶችን እየተገበረ እንደሚሆን ወይም እንደሚገኝ ተገልጿል። በኢትዮጵያ 9500 ህጻናትና 200 መምህራንን ጨምሮ እንግዲህ ለተለያዩ የማህበረሰብ ክፍሎች የተለያዩ ስልጠናዎችን እንደሚሰጥ ታውቋል። የሊቨርፑል የስፖርት ክለብ የዘንድሮ የእንግሊዝ ፕሪሚየር ሊግ ሻምፒዮን ሲሆን እንግዲህ በኢትዮጵያ የሚገኙ በርካታ ቁጥር ያላቸው ደጋፊዎች በአዲስ አበባ ቡድናቸው ዋንጫ ማንሳቱን ባረጋገጠበት ጨዋታ በአንድነት ደስታቸውን ሲገልጹ የሚያሳይ የተቀረጹ ቪዲዮዎች በቅርቡ በሊቨርፑል ይፋዊ የማህበራዊ ሚዲያ ገጾች ላይ ሲዘዋወር እንደሰነበተ ይታወሳል። በዚህ እንግዲህ ሊቨርፑል ፋውንዴሽኑን አሁንም በኢትዮጵያ ትኩረት አድርጎ ሰርቷል። በዚህም በርካቶች ምስጋናቸውን እያቀረቡ ነበረ።